እንዳይሰርቋቸው ግድ እና ጌታ ይባርካችሁ በሏቸው እስቲ። ተባረኩ በሉ እስቲ። እግዚአብሔር አምላክ ይባርካችሁ በሉ። በእግዚአብሔር ምሕረት በእግዚአብሔር ቸርነት የተባረኩ ይሁኑ። እግዚአብሔር በብዙ አብዝቶ አብዝቶ ይባርካቸው። ፕሮግራም በመምራት እንደዚሁም ደግሞ አምልኮ በመምራት፣ ሙዚቃ በመጫወት፣ በልዩ ልዩ አገልግሎት እንግዲህ በቤተ ክርስቲያን ላይ የሚያገለግሉ ሰዎች ሁላቸውም በእግዚአብሔር ፊት በእግዚአብሔር ዘንድ ደግሞ ዋጋ አላቸውና ስለዚህ ዋጋ የሚከፍል እግዚአብሔር ይባርካቸው። ድገሙና ተባረኩ በሉ። እንደገናም በለዋ፣ እንደገናም በሉ እስቲ። ክረምት ገና እየጀማመረ ነው። ስለዚህ ስለ ክረምቱም ጌታን እጅግ አድርገን እናመሰግናለን። ክረምት ከሌለ በጋ የለውም፣ በጋ ከሌለ ክረምት የለውም እና ለሰው ልጆች አስፈላጊን ሁሉ የሰጠን ጌታ በፊቱ ደግሞ እንድንሆን ጸጋውን ደግሞ ስላበዛልን ዛሬም በአምላካችን በእግዚአብሔር ፊት ስላለን ጌታ እናመሰግናለን። መጽሐፍ ቅዱስ የያዘን ቀጥታ ወደ ከበረ ወደ እግዚአብሔር ቃል ትምህርት ነው የምንሄደው። የዮሐንስ ራእይ ምዕራፍ 2ን ከቁጥር ማን ነው? ምዕራፍ 2ን ከቁጥር 18 ጀምሮ ያለውን በማንበብ እንጀምር። የዮሐንስ ራእይ ምዕራፍ 3ን ሁለት ሁላችን እናውጣና አብረን በማንበብ የከበረውን እግዚአብሔር ቃል እንካፈላለን። ከ18 ስንጀምር እስከ 28 አለ 29 ድረስ ያለውን ነው ያነበብነው ባለፈውም። ዛሬ ሶስተኛ ክፍል 3 ነው ዛሬ የምንመለከተው። በትያጥሮን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች አሉት፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች አሉት። የእግዚአብሔር ልጅ እንዲህ ይላል፣ ስራህና ፍቅርህን እምነትህንም አገልግሎትንም ትዕግስትህንም ከፊተኛው ይልቅ የኋለኛ እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሮች እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠዋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናት ሁሉ ኩላሊትንና ልብን የሚመረምረው እኔ እንደሆነው ያውቃሉ። ለእያንዳንዳቸውም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስኪመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ ዘንድ ከአባቴ እንደተቀበለው በአሕዛብ ላይ ሥልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላም ዕቃ ይቀጠቅጣለሁ። የንጋትን ኮከብ እሰጣቸዋለሁ። መንፈስ ለአብያተ ክርስቲያናት የምለውን ጆሮ ያለው ይስማ። እንጸልይ። ጌታ እንድናገረን መንፈስ ለአብያተ ቤተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለዚህ በትያጥሮን ወዳለው መልአክ እንዲህ ብለህ ጻፍ ብለው ነው የጀመረው። ስለዚህ ጆሮ ያለው እግዚአብሔር ቃል እንዲሰማ፣ እግዚአብሔር ደግሞ እንዲናገረን፣ እንዲያስተምረን፣ እንዲያነቀን ዛሬ አሁን ባለንበት ዘመን ላይ ጌታ መንፈስ በመንፈሱ እንዲያነቀን ጸልያለን። እግዚአብሔር ዛሬም በቃሉ በመንፈሱ በኃይሉ ልጆቹን ሊያነቃ የሚችል አምላክ ነውና ስለዚህ በእግዚአብሔር ቃል ጌታ እንዲያነቀን እንጸልያለን። በፊቱ የምንተገበትን አቅም እንዲሰጠን፣ ኃይል እንዲሰጠን፣ ጌታ መንፈስ በታላቅ ክብሩ ከኛ ጋር እንዲሆን ሁላችሁንም ጸልዩ። እስቲ ልባችሁን በመክፈት የእግዚአብሔር ነገር በከፈትነው ልክ ለመማር በወደድነው ልክ ነው እግዚአብሔር የሚባርከንና ስለዚህ የእግዚአብሔር ቃል ልባችን ከፍተን እንድንሰማ ጌታ ደግሞ በዚህ ክፍል ላይ እንደተማርነው እንደተመለከትነው ልባችንን እንዲከፍትልን መጽሐፍ ቅዱስ እግዚአብሔር ጳውሎስ የምናገረው እንድትሰማ ዘንድ ልቧን ከፈተላት ስለሚል ልባችን ጌታ እንዲከፍትልን ጸልያለን። ልባችን ጌታ እንዲከፍትልን፣ እንድናገረን፣ እንዲያስተምረን፣ ጳውሎስ የምናገረው እንድሰማ ዘንድ እግዚአብሔር የሊዲያን ልብ ከፈተላት ይላል። ሃሌሉያ! ልባችን የተከፈተ ይሆን። እግዚአብሔር የምናገረውን ትሰሙ ዘንድ ልብ እንዲከፈት እንጸልያለን። ልብ ካልተከፈተ ሕይወት ባዶ ነውና ዝም ብሎ ሰምቶ መውጣት ይሆናል። ስለዚህ ልብ እንዲከፈት እንጸልያለን። አቤቱ የተወደድክና ሕያው የሆንክ አባታችን አምላካችን እግዚአብሔር ሆይ ዛሬም እናመሰግንሃለን። ስለ ቃል ደግሞ ስምህ ይባረክ። ስለ ዝማሬም ጊዜ ተባረክ። በመሃላችን በክብር ስላለ ተባረክ። ለእያንዳንዳችን ጌታ ሆይ የሚረባና የሚጠቅመንን የሚጠግነውን የአንተን ቃል እንድትናገር እጸልያለሁ። የበቀል ኃይል ሁሉ ይመታ። የአውሬ ኃይል የተቀጠቀጠ ይሆን። የመንፈስ አቅባውን በእኛ ላይ እንዲመጣ እጸልያለሁ። የክፋት ኃይል ሁሉ ከንቱ ይሆን። የአመፃው ዕቅድ ሁሉ የተቀጠቀጠ ይሆን። ጊዜውን ባርክልን በኢየሱስ ስም አሜን። ዛሬ ሳምንትም ዛሬ 15ም ያየነው የዮሐንስ ራእይ ትምህርት ጀመርነው። ወደ ትያጥሮን ቤተክርስቲያን ጋር ደርሰናልና ስለ ትያጥሮን ቤተክርስቲያን ባለፈው ስንመለከት ያው ሁለት ሳምንት ስላየን መግቢያውንም አይተናል። እያንዳንዱ ነገር እያየነው ነው የቀጠልነው። ኤልዛቤልን ስለምን ታውካት የምለው ላይ ነው ደረሰንበትና ዛሬም እሱ ላይ ነው የምንቀጥለው። ባለፈው ሳምንት ኤልዛቤል ማነች፣ ከየትስ ነው የመጣችው የምለውን እያነሳን ነበር የቀጠልነው። ዛሬም እሱ ጋር ነው የምንቆየው ማለት ነው። ስለዚህ መጽሐፍ ቅዱሳችን የምለንን ባለፈው ስንመለከት ኤልዛቤል የምለውን ስንመለከት ማናት ይቺ ኤልዛቤል የምለውን ከስሙ ትርጉም በመጀመር ነው። ኤልዛቤል ማለት የስሙ ትርጉም በፊኒሻን ቋንቋ ወይም በከነዓናውያን ቋንቋ የአማራ አበባ ማለት ነው ብለን በዕብራይስጥ ደግሞ ቆሻሻ ጥራጊ እንደማለት ብለን አውርተነዋል። ኤልዛቤል በመጽሐፍ ቅዱስ ላይ 23 ጊዜ የተጠቀሰ ሲሆን በብሉይ ኪዳን 22 ጊዜ እንደዚሁም ደግሞ በአዲስ ኪዳን አንድ ጊዜ እንደተጠቀሰ አይተነዋል። እንደዚህም እነቅፋለሁ ይላል። እግዚአብሔር ከዛ ይጠብቀን። ምንም የፈለገ አገልግሎት ብናገለግል፣ የፈለገ መልካም ነገር ብንሰራ፣ ልክ በዚህ ቤተክርስቲያን ላይ እንዳየናቸው ስራችን በእምነት ተገለጠ እንኳ ቢሆን፣ ፍቅራችን ለእርስ በርስ ያለን ጥሩ ቢሆን፣ እንዲሁም ደግሞ አገልግሎታችን በጣም የጋለ በጣም ቆንጆ እንኳ ቢሆን፣ እምነታችን ለወንጌልና ለሁሉ መልካም እንኳ ቢሆን፣ እግዚአብሔር ግን የሚነቅፍብን ነገር ካለ ከሕይወታችን እንድናስወግደው እግዚአብሔር ይርዳን። አሜን በሉ እስቲ። ማንኛውም እግዚአብሔር የማይከብርበት የሚነቅፍብን ነገር ቢኖርብን እግዚአብሔር አምላክ እንዲያስወግደው ፈቃደኛ ልንሆን ያስፈልጋል። በዚህ ታዲያ ሳምንት ስንመለከት ምንድነው? እቺ ሴት ወደዚህ ወደ እስራኤል ገባች፣ የንጉሱ ሚስት ሆነች፣ ቤተ መንግስት ገባች። ጣዖት በእስራኤል ላይ በማይፈቀደው ጋብቻ ተጣመሩ። የነዚህ የሁለታቸው marriage ኣቸው እግዚአብሔራዊ አልነበረም። ጣዖት ጋር ቃል ኪዳን ማድረግ፣ ጣዖት አምላክ ጋር ቃል ኪዳን ማድረግ እግዚአብሔር ያስቆጣዋልና እግዚአብሔር እንዴት እንዳዘነበት አይተነዋል። አሁንም ዛሬ ምዕራፍ 16 ላይ፣ አንደኛ ነገሥት ምዕራፍ 16 ላይ ኤልያስ ባለፈው እንደነገርኳቸው ይሄ የበዓል አምልኮ ከልምላሜ ጋር ከዝናብ ጋር ይያያዛል። ዝናብ ይሰጣል፣ በረከት ይሰጣል የሚልም ስላላቸው ኤልያስ ግን ሰማይ እንዴት እንደዘጋ አይተነዋል። ጌታ ይባረክ። እንግዲህ የዝናብ አምላክ የልምላሜ አምላክ ተብሎም ስለሚመለክ ኤልያስ ምን አረገው? ሰማይን ቆለፈው፣ ዝናብ እንዳይዘንብ አደረገው። ጌታ ይባረክ። ሃሌሉያ። እንዲህ አይነት ጭካኔ ህይወት ሊኖረን ይገባል። ክርስትና ኃጢአት ላይ እርኩሰት ላይ ይጨክናል። አሜን። አያመቻምቸውም። ሃሌሉያ።
ክርስትና እግዚአብሔር በሚጠላው ላይ ይጨክናል። አሜን። Tolerate አያረግም፣ ችላ አይለውም። ስለዚህ ምንድን ነው የሚያደርገው? ይቃወማል። ለዚህ ኤልያስ የዝናብ አምላክ፣ የእስራኤል አምላክ፣ ከግብፅ ያወጣቸው፣ የረዳቸውን፣ ያዳናቸውን፣ ያከበራቸውን፣ ርስት የሰጣቸውን አምላክ ትተው አክዓብ የሲዶናውያን አማልክት ጣዖት ይዞ መጥቶ እስራኤል ላይ ቤተ መንግስት አስገብተው ቁጭ ብሏልና እግዚአብሔር አዝኖበታል። እንግዲህ የዝናብ አምላክ አለ ተብሎ በሚመለክበት ኤልያስ ግን ሰማይን ቆለፈው። አሜን። በጌታ በኢየሱስ ስም እግዚአብሔር የሌለባቸው አሁንም በተዘጋ ይሆን። ጩኹና አሜን በል እንጂ። እግዚአብሔር የሌለበት ልምላሜ፣ እግዚአብሔር የሌለበት ከፍታ፣ እግዚአብሔር የሚያሳዝን ሀብትና በረከት የተዘጋ ይሆን። ትናንትና እግዚአብሔር ዝናብ እንደሚሰጣቸው እንደሚባርካቸው ተማምነው እግዚአብሔር ሲያበላቸው ሲያጠጣቸው የነበረው ሕዝብ አሁን ግን ወደ ጣዖት አምልኮ ተመልሰው ዝናብ ለመስጠት የበኣል አምልኮ ስላለ አምላክ ስላለን ለዝናብ አንቸገርም ስል እግዚአብሔር 3 ዓመት ተኩል አንከራተታቸው። አሜን። 3 ዓመት ተኩል ኤልያስና እግዚአብሔር በመነጋገር ሰማይን ቆልፎ ኤልያስ ተሰወረ። ለ3 ዓመት ተኩል እሱ ግን እግዚአብሔር እየመገበው እየበላ እየጠጣ አንዳንዴ በዋሻ አንዳንዴ በዚህ በሲዶናዊት ሴት በዚች ባልቴት ቤት የተወሰነ ወራቶች ማነው ጊዜያትን አሳለፈ። እንደዚሁም ደግሞ ጌታ እየረዳ ይኖር ነበር። አንድ ጊዜ ግን እግዚአብሔር እንደዚህ አለው፣ ምዕራፍ 18 ላይ፣ ሃሌሉያ፣ ኤልያስንና ኤልዛቤልን፣ ሃሌሉያ፣ ዛሬ የምንመለከተው ታዲያ የእግዚአብሔር ባሪያ የእግዚአብሔር ሰው ምን ያህል እንደተበሳጨ ሊገባችሁ ይገባል። አሁን እሱ ላይ ዛሬ focus የሚያደርግበት ለምን ካላችሁ እግዚአብሔር በሚቆጣው ነገር ላይ፣ እግዚአብሔር በጠላው ነገር ላይ እኛም ልንቆጣ ያስፈልጋል። ነቢይ ከሆንን አይቀር፣ አገልጋይ ከሆንን አይቀር፣ ክርስቲያን ከሆንን አይቀር እንደዚህ አይነት ላይ ልንቆጣ ያስፈልጋል። ትዝ የምላችሁ ከሆነ ሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ ወደ አቴና ገባ ይላል። አቴና ሲገባ በጣዖት ተጨናንቋል ከተማ። ጳውሎስ ተበሳጨ ይላል። ሃሌሉያ። ምን አረጋ? ተበሳጨ። ሌላ አማልክት ከተማቱን ሞልቷል። እግዚአብሔር አይመለክም፣ ሌላ አማልክት ነው የሞላው። ምን አረገው? ተበሳጨ ይላል። ሃሌሉያ። ማይረባውን የአጋንንት አማልክት የሚመለከውን መጽሐፍቶች ሁሉ አቃጠላቸው። ኢየሱስ ያድናል። ዛሬም በሕይወታችን ላይ በከተማችን ላይ ላለው ጣዖት፣ አገሪቱን ደግሞ ለወረረው ጣዖት ወንጌል ሰባኪ፣ ነቢይ፣ አገልጋይ ማይቀና ከሆነ ምን ዋጋ ያለው? ምን ዋጋ ያለው? እንደው ማያስቀናችሁ ከሆነ እንደው አያናዳችሁም? አያበሳጭም ውስጣችሁ? እንዲህ እንደው አጋንንት አደባባዩን ተቆጣጥረው አጋንንት የትኛውም ቦታ ላይ ደግሞ ራሱ ገዝቶ በየቦታው ቁጭ ቁጭ አድርጎት ትንንሽ አማልክቶች ከተማ ሲቆጣጠሩ ልትቆጡ ይገባችኋል። እና ታዲያ ጳውሎስ የእግዚአብሔር ትእዛዝ በመተዋቸው በመተላለፋቸው በጣም ተበሳጨ፣ ተናደደ። ማን? ኤልያስ። በዚህኛው ምዕራፍ 17:1 ላይ ኤልያስ በአክዓብና በልጁ በአካዝያስ ዘመን ያገለገለው አገልጋይ ነው እና በሰሜን መንግስት ያገለገለው ነቢይ ነው። እና ኤልያስ የሚለው ቃል እግዚአብሔር አምላክ የሚል ትርጉም አለ። ሌላም ደግሞ ኤሊሁ ይላል። እግዚአብሔር አለ ማለት ነው። አሜን። ኤሊሁ እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። አዎ፣ ኤሊሁ ነው የኤልያስ ስሙ። ኤሊሁ ማለት እግዚአብሔር አለ ማለት ነው። አሜን። ኤልያስ እኮ እግዚአብሔር አለ የሚል ትርጉም ያለው ሰው፣ ይሄ ሰው እግዚአብሔር እያለ ጣዖት አይመለክም ብሎ ብቻውን የጨከነ፣ አሜን፣ የወሰነ፣ አሜን፣ የጀገነ፣ አሜን፣ ጣዖት አማልክት ላይ፣ ሃሌሉያ፣ የተቆጣ ባሪያ ነበር። አሜን። እግዚአብሔር እንዳለ እግዚአብሔር የገለጠ የእግዚአብሔር ባሪያ ነቢይ ነው። አሜን። ነቢይ ይቆጣል። ምን ላይ? ጣዖት ላይ፣ ክፉ አምልኮ ላይ፣ ቤተ መንግስት ላይ ጣዖት ስገባ፣ ክፋት ስገባ፣ እስራኤል ትናንትና ሲያድናቸው የነበረውን አምላክ ትተው ሌላ አማልክት ደግሞ ሲያመልኩ ሊቆጣ ይገባል። ኤልያስ እንደዚህ ነው። እና ታዲያ እግዚአብሔር አለ የሚል ትርጉም አለው ኤልያስ። የማይናወጥ የእምነት ሕይወት በመወከል ያመለክታል ኤልያስ። ኢየሱስ ያድናል። ኤልያስ ሕይወት በጣም ከጣዖት ጋር፣ ከበዓል ጋር፣ እስራኤል በዓልን በማምለካቸው ከበዓል አምላኮች ላይ ተጋጨ። ኢየሱስ ያድናል። እንዴት በዚህ ከተማ፣ እንዴት ትናንትና እግዚአብሔር በተመለከበት፣ እግዚአብሔር ከፍ ባለበት፣ እግዚአብሔርን ትናንትና ባየንበት ዛሬ ተመልሶ በዓል ሲመለክ፣ ጣዖት ሲመለክ፣ እንዴት ሰው ሲመለክ እንዴት አለ። ተጋጩ ከጣዖት አምላክ ጋር። ኢየሱስ ያድናል። እና ታዲያ በዚህኛው መጽሐፍ ላይ በጣም የሚገርመው ኤልያስ ያደረገው እርምጃ በጣም የሚገርም ነው። በቃ አለ እና ዝናብ ስለምሰጥ የዝናብ አምላክ ተብሎ አይደል የምታመልኩት? ከዚህ በኋላ ለ3 ዓመት ተኩል ዝናብ አታገኙም አለና ስውር አለ። ጌታ ይባረክ። ምዕራፍ 18ኛው ላይ ግን እግዚአብሔር እንደዚህ አለው፣ ከብዙ ቀን በኋላ በሶስተኛ ዓመት፣ ኢየሱስ ያድናል። ከብዙ ቀን በኋላ በሶስተኛ ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ የሚል ቃል መጣለት። አሜን። ከ3 ዓመት ተኩል በኋላ የእግዚአብሔር ቃል ወደ ኤልያስ መጣ፣ እንዲህ ብሎ አሁን ዝናብ እሰጣለሁ፣ አሁን ሂድና በማን ፊት? በአክዓብ ፊት ተገለጥ። እሰይ፣ እስቲ ተገለጥ በሉ እስቲ። መገለጥ ነው። አሜን አሜን። በማን ፊት? በአክዓብ ፊት። በዚህ በአክዓብ በንጉሱ ፊት፣ በጣዖቱ ፊት፣ እግዚአብሔርን በካዱት ፊት አሁን ሂድና ተገለጥ። ኢየሱስ ያድናል። በኢየሱስ ስም የመገለጥ ጊዜ ይሁን። የእግዚአብሔር ሰዎች ከጌታ መልእክት ተቀብለው እግዚአብሔርን ሰምተው በክፉዎች ፊት ሊገለጡ ያስፈልጋል። እስቲ የመገለጥ ጊዜ ነው በሉ እስቲ። አዎ፣ እና ሄድና ተገለጥ ያለው እግዚአብሔር ነው። አሁን ዝናብ እሰጣለሁ ብለህ ተገለጥ። ከዛ ምዕራፍ 18ኛው ላይ ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያ ራብ ጸንቶ ነበር። ሰው የሚበላው አጥቷል። ከብቶቹ የሚበሉትን አጥተው ሰው ችግር ላይ ወድቀዋልና ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ እግዚአብሔርን እጅግ የሚፈራ ሰው ነበር። እግዚአብሔር በየዘመናቱ ቅሬታዎች አሉት። አሜን አሜን፣ ሃሌሉያ። ይሄ አብዱ ኤልዛቤል ነቢያትን እያስገደለች ባለችበት ሰዓት 50 50 እያደረገ በየጓዳው የሚመግብ ሰው ነው። አሜን። እና አብዱን ጠራና አክዓብ እንደዚህ አለው፣ እኔ አንድ መንገድ ሄዳለሁ፣ አንተም አንድ መንገድ ሂድ። ከብቶቻችን ሊያልቁብን ነው፣ ሳር ያስፈልጋቸዋልና ሳር ፍለጋ እየተንከረቱ ባለበት ኤልያስ አብዲውን ያገኘዋል። አሜን። አብዲውን ያገኘና አብዲዩ አለ፣ አቤት አለው። ውሃ ምንጭ ሁሉ ወደ ወንዝ ሁሉ ሄዱ፣ እንስሶችም ሁሉ እንዳይጠፋ ፈረሶችንና በቅሎችን የምናድንበትን ሳር ምናልባት እናገኛለን አለው። ሁለቱም የሚመለሱበትን አገር ተካፈሉ። አክዓብ ለብቻው በአንድ መንገድ፣ አብዱ ለብቻው በሌላ መንገድ ሄደ። አብዱም በመንገድ ሲሄድ እነሆ ኤልያስ አገኘው። ኢየሱስ ያድናል። ወዴት ነው? ኤልያስ አገኘውና ሂድ ለጌታዬ እንዲህ በለው፣ 3 ዓመት ተኩል ጠፍቶ የነበረው ኤልያስ አሁን ተገኝቷል። እስቲ አሁን አሜን አሜን በል እንጂ። አሁን ምን ሆነዋል? ተገኝቷል። ትናንትና ለ3 ዓመት ተኩል የጠፋው ባሪያ ብለህ ንገርልኝ አለው። ኧረ ተው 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 እንዳታስገድለኝ። ምክንያቱ እንደዚህ ነው፣ ይገለኛል። እኔ እግዚአብሔር እኮ ይፈራለሁ። ነቢያቶችን ኤልያስ ማን ነው ኤልዛቤል በምትገልበት ጊዜ እኔ 50 50 እያደረኩ እኮ እየመገብኩ ያለው ሰው ነኝ እኮ፣ አታስገድል፣ ግደለም አለው ኤልያስ። ኢየሱስ ያድናል። አክዓብና ኤልያስና አብዱ ሲገናኙ አብዱም አወቀው። በግንብ ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን አለው። ኤልያስም እኔው ነኝ፣ ሄደህ ለኤልያስ ተገኝቷል በለው አለው። አብዱም አለ እኔ ባሪያህን እንዳታስገድለኝ በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክየው እግዚአብሔርን ጌታዬ ይፈልግ ዘንድ ያላከበት ሕዝብ ወይም መንግስት የለም፣ ሁሉም በዚህ ምድር ላይ የለም በለው አለው። አንተን እንዳላገኘው መንግስትንና ሕዝቡን አምሏቸው ነበር አለው። አሜን አሜን። ኢየሱስ ያድናል። እነሆ ሂድ ኤልያስ ተገኘ ብለህ ለጌታዬ ንገር ትለኛለህ አለው። እኔም ካንተ ጋር ጥቂት ራቅ ስል እግዚአብሔር መንፈስ አንተን አንስቶ ወደ ማታውቀው አገር ሊወስዱ ይችላል። የዛኔ ይገለኛል። ያንተ ነገር አይታወቅም። አንተ እኮ አትገኝም፣ በመንፈስ የምትሄድ ሰው ነህ ይላል። ሃሌሉያ። ደስ ብሎ የእግዚአብሔር ባሪያ የኤልያስ አገልግሎት እግዚአብሔር በመንፈሱ የሚሸሽጎ የሚመራ ሰው መሆኑ። አሜን። ጌታ ይምራችሁ፣ ጌታ ይምራችሁ። እና ታዲያ በዚህ ሁኔታ ውስጥ እኔ እኮ ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የሚመግባቸው ያደረግኩት ነገር በውኑ ምንድን ነው? አሁን ኤልያስ ማን ነው እየለመነው ነው ኤልያስን አብዲዩም አክዓብ ሊገናኘው ሄደ። ነገሩም አክዓብ ኤልያስ ሊገናኘው መጣ። አክዓብም ኤልያስን ባየ ጊዜ ይላል፣ እስራኤል የምትገለባብጥ አንተ ነህ አለው ኤልያስን። እስራኤል እየገለባበጥ ካለው አንተ ነህ፣ እኔ አይደለሁም። አንተና የአባት ቤት የእግዚአብሔርን ሕግ በመተላለፍ ነው አለው። ኢየሱስ ያድናል። የጌታን ትእዛዝ እየተላለፋችሁ ነው እንጂ እኔ አይደለሁም አለ። እንግዲያውስ መልእክት ይዤ መጥቻለሁ። ምንድነው መልእክት? በቀርሜሎስ ተራራ እንገናኝ። ኧረ አሜን በሉ እንጂ። እግዚአብሔር እንዲህ ያለ መንፈስ ያፍስስብህ። ይሄ ነው የሚያስፈልገው። ጌታ ይባረክ። ካገለገላችሁ አይቀር፣ ካገለገለ አይቀር ይሄ መንፈስ ነው የሚያስፈልገ። እግዚአብሔር ይሄን መንፈስ ያፍስስባችሁ። የት እንገናኝ? በቀርሜሎስ ተራራ እንገናኝ። ምንድን ነው? ነቢያቶችን ሰብስብ፣ እኔም እመጣለሁ አለ። ኢየሱስ ያድናል። ለምንድን ነው የምመጣው? እንደዚህ ይላል። ኤልያስም እስራኤል የምትገለባብጡ የእግዚአብሔር ትእዛዝ ስላልፋችሁ በኣሊምን እየተከተላችሁ አንተና የአባት ቤት ናችሁ፣ እኔ አይደለሁም። አሁንም ልከ እስራኤል ሁሉ የኤልዛቤልን ማዕድ የሚበሉትን 450 የበኣል ነቢያት፣ 400 የማምለኪያ ዐፀድ ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። ኢየሱስ ያድናል። አሁን ኤልያስ እያደረገ ያለው፣ እኔ ዋና ዋና ዓላማዬ ስለ ኤልዛቤል ሊያሳያችሁ እንጂ ይህን ክፍል ማብራራት አይደል። ነገር ግን ኤልዛቤል የመጣችበት፣ ኤልዛቤል የምታረጋቸው ስራዎችን እንድታዩ ነው። እና ታዲያ ኤልያስ ያለው ወደ ቀርሜሎስ ተራራ እንገናኝ አላቸው። ሰምቶ በእሳት የሚመልስ እርሱ አምላክ ይሆናል። እስቲ አምላክ ይሰማል በሉ። የእናንተ አምላክ ሰምቶ የሚመልስ ከሆነ አዎ እኔ እሰግድላችኋለሁ። የእኔ አምላክ ሰምቶ የሚመልስ ከሆነ ለእኔ አምላክ ትሰግዱልኛላችሁ። ኢየሱስ ያድናል። አምላካችን ይሰማል። እግዚአብሔር አለ ያለው ኤልያስ። ኧረ ኢየሱስ ይባረክ። ኤልያስ ጨክነው እንዴት እንደተነሳ አላወቃችሁም እናንተ። በጌታ አንድ ነገር ልምከራችሁ። በኃጢአት ላይ፣ በኤልዛቤል ላይ፣ በክፋት ላይ፣ በርኩሳት ላይ ጨክናችሁ ተነሱ። አሜን። አረ ተነስ በኢየሱስ ስም። ማላ ኤልዛቤል ላይ፣ በኤልዛቤል ግልሙትና ላይ፣ ኃጢአት ላይ፣ እርኩሰቷ ላይ። በኋላ ኤልዛቤል በምን በምን እንደምትገለጥ እነግራችኋለሁ በዚህ ውስጥ። እና ታዲያ በዚህ ላይ እንገናኝ። የት? ቀርሜሎስ ተራራ ላይ። ተው ተው ተው። ምን ያህል ኤልያስ እንደተበሳጨ ሊገባችሁ ይገባል። ኤልያስ ቁጣው ለምንድን ነው ብላችሁ ካያችሁ፣ እግዚአብሔርን ሲያመልክ የነበረው ሕዝብ ጣዖት እያመለከ ስላለ የጣዖት አምላክ ያደረገችውን ኤልዛቤልን ለመበቀል ነው እየሄዳለሁ። አሜን። አረ እንዲህ አይነት የበቀል ቅባት ይፍሰስባችሁ። እስቲ አሜን በል እንጂ። የምን ቅባት? የበቀል ቅባት። ማን ላይ? ኤልዛቤል ላይ፣ ማን ላይ? ኃጢአት ላይ፣ ማን ላይ? አክዓብ ላይ፣ ማን ላይ? ህዝቡን በሚያስተው ላይ። አገልጋይ ለዚህ ነው መገለጥ አለበት። ነቢይ መገለጥ አለበት በእንደዚህ አይነት መንፈስ ነው እንጂ ለዳቦ ለዳቦ ከሆነ ዳቦ በሽ ነው። የትም ባታገለግልም ትበላለህ፣ ብታገለግልም ትበላለህ፣ ትኖራለህ። መኖር አይቀርም። ግን የእግዚአብሔር ሕዝብ በጭካኔ መነሳት አለበት። እስራኤልን ያሳተውን ሊበቀል ነው። አሜን። ለምንድን ነው ኤልዛቤል እንደነገርኳችሁ ወደ 850 የበኣል ነቢያቶችን ነው ጠንቋዮችን ይዘ የመጣችው። እነዚህ ቤተ መንግስትን ወሮታል፣ አካባቢው ሰላም ነው ይሉታል። የእነሱ ነቢያቶች ናቸው። በየጊዜ ሰላም ሰላም ይሆንልሻል የሚሉ ናቸው። መንግስት እንዲዘልቅ፣ የእሷ መንግስት እንዲዘልቅ የሚጸልዩላት፣ የሚያገለግሏት፣ አይዞ የሚሏት፣ ምክር የሚሰጧት ናቸው። እና ነገር ግን እስራኤል ላይ ደግሞ አምላክ እንደሌለ አድርገው ከተማቱ ላይ የጣዖት አምልኮ መስገጃ በየቦታ ተሰርቶ ባለበት ነው ኤልያስ የመጣው። እንዲህ አይነት የጭካኔ መንፈስ ይግባብሽ። እንደው አያስቆጣችሁ?
ውስጣችሁ አይነሳሳ? ሰይጣን አካባቢውን፣ አየሩን፣ አገሩን ሞልቶ እያለ እንዶ ምንም እንዶ አሁን ግራ እንደተጋባ አይነት ህዝብ የምታዩ ማን ካላችሁ ጴንጤ ነው። ግራ ተጋባ ሰው ምንም አይመስለውም። በቃ እሱ ሁል ጊዜ የሚፈልገው ገንዘብ የሚወርድበትን ነው የሚፈልገው። ይህን መንፈስ እግዚአብሔር ይምታው። ይገባል ነው ይገባል ብቻ የሚባለው ነው ሰው የሚያስበው እንጂ፣ ነገር ግን አካባቢን የወረሰውን የያዘውን ይህን ሊበቀል መጸለይ ሲገባ ይሄን ማለት አለበት። ዝም ብሎ ከቦታ ቦታ ነው ብቻ መሆን የለበትም። ምንድነው እያልኳቸው ያለው? ሰይጣንን ለመበቀል፣ ክፉን ለመበቀል በኃይል መነሳት ነው። አሜን። የኤልያስ ፍጥጫው ምንድን ነው? ኤልዛቤል ለመገልበጥ ነው። አሜን። ሃሌ እስቲ በእኔ ዘመን ይገለበጣል በሉ እስቲ። ኧረ ጣዖት በእስራኤል ላይ እንዲመለክ ያደረገችውን እሷ ትገለበጣለች። ብዙዎችን እንዲሴስኑ የምታደርገዋ እሷ ትገለበጣለች። ለብዙዎች እንቅፋት የምትሆነው እሷ ትገለበጣለች። ቲያጥሮንም ቤተክርስቲያን የያዘችው እሷ ትገለበጣለች። ብዙ ቅዱሳን ልብ ላይ ያለችው እሷ ትገለበጣለች። አዎ እና አላቸው እና ወደ ቀርሜሎስ ተራራ እንገናኝ አላቸው። የሰምቶ የሚመልስ አምላክ ይሆናል አላቸው። እስቲ የኔ አምላክ ሰምቶ ይመልሳል በለው። ጠራቸው ጠራቸው፣ ተሰበሰበ። አዎ አሉ። እነሱም አምላካቸውን ይዘው እሱም ብቻውን። አሜን አሜን። እውነተኛ ነቢይ አንድ ካለ ብቻውን በቂ ነው። ጩና ብቻውን በቂ ነው በለው። እውነት እሱ ብቻውን፣ እነሱ ግን 850ው ከበኣል ጣዖት ጋር እያንዳንዱ መጣ። እሺ እኛ ብዙሃን ነን። ብዙሃነት አይሰራም። የሚሰራው የጌታ ኃይል ነው። በአንተ ላይ የጌታ ኃይል ይምጣ ይምጣብሽ እና እናንተ ብዙ ናችሁ አለ ኤልያስ። አስቀድሞ እንደዚህ አድርጎ ታረ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርስ ማን ነው ከላይ በኩል ኤልያስም የበኣል ነቢያቶች እናንተ ብዙዎች ናችሁ፣ አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁን ስም ጥሩ፣ በበታችሁ እሳት ጨምሩ አላቸው። ወይፈኑም ወስደው አዘጋጁ። ከጠዋት እስከ ቀትር ድረስ በኣል ሆይ ስመን እያሉ የበኣልን ስም እየጠሩ ድምፅ አልነበረም፣ የሚመልስ አልነበረም። አሜን ሃሌሉያ። የአሕዛብ አማልክት አጋንንት ናቸዋ። ድምፅ የለውም፣ የሚመልስ የለም። እስቲ የሚመልስ የለም በለው። ምን የለውም? አሁን እኮ ችግሩ ሰው የሚመልስ ለሌለው እኮ ጭብጨባቸው፣ ጭፈራቸው፣ አምልኳቸው፣ ዝማሬያቸው ብዙ ነው። ግን የሚመልስ አምላክ ያለው ሰው ግን ይተኛል። እሱ ነው የሚያሳዝነው። እና ድምፅ የለውም ጥሩ አላቸው፣ ድምፅ የለውም ጥሩ አላቸው፣ የሚመልስ የለም ጥሩ አለ። ምናልባት ብሎ አፌዘባቸው አላ ለምን አላገጠባቸው ብላችሁ ካያችሁ፣ ለምን አላገጠባቸው ብላችሁ ካያችሁ ድምፅ የለውማ፣ አምላክ አይደለማ፣ አይመልሰውማ፣ ሰው ነው የሚያመልኩት። እና ታዲያ አላቀ ማነው? ምናልባት ተኝቶ ሊሆን ይችላል፣ መንገድ ሄደው ሊሆን ይችላል። አምላካቸውን ቀስቅሱ። እንደው ምን ይላል? ቀትር ጊዜ ኤልያስ አምላክ ነውና በታላቅ ቃል ጮኸ። ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብለዋል፣ ወይም ወደ መንገድ ሄደዋል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልጋቸዋል እያለ አላገጠባቸው። በታላቅ ቃል እየጮኸ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካርና በቀጭን ይቦጭሩ ነበር። ቀትር ካለፈ በኋላ መስዋዕት ሰርክ እስኪደርስ ድረስ ትንቢት ይናገሩ ነበር። ድምፅ አልነበረም፣ የሚመልስ አልነበረም፣ የሚሰማም አልነበረም። አሁን ግን አላቸው ኤልያስ የኔ አምላክ አለ አለ። አሜን። እስቲ አምላክ አለኝ ብለው። አዎ አምላክ አለ። ኤልያስ ትልቁም ውጊያው ጦርነቱ አምላክ እንዳለ ይታወቅ ዘንድ ነው። ምን እንዳለ? አምላክ እንዳለ። ኤልያስ የዳቦ ጉዳይ አይደለም፣ የእንጀራው ጉዳዩ አይደለም፣ ምናምኑ አይደለም። እንደው ከነሱ ጋር ቢስማማ መሬት ሊያገኝ ይችላል። በዘመኑ ቋንቋ ነው። እሺ። እና የሆነ ነገር ሊሆን ይችላል፣ ወደ ስልጣን ሊሰጠው ይችላል። ያ ነቢይ ይኸው ከ450ው ጋር ተቀላቀል ብሎት እኮ የሆነ ነገር ያገኘው ሊሆን ይችላል፣ ሞገስ ያገኝ። ነገር ግን ነው አለ። ሃሌሉያ። ከኃጢአት ጋር አልተባበርም። ጩና ከኃጢአት ጋር አልተባበርም በል። ከኤልዛቤል ድግስ ጋር አልተባበርም በል። ኧረ አልተባበርም አላቸው። በቃ ከስሉነቦን የመጡ ነቢያቶች ናቸው። 850 ናቸው። እና ከና አልቀላቀልም። ለምንድን ነው ማይቀላቀለው? አምላክ ካልሆነ ጋር። ሃሌሉያ። አምላክ ካልሆነ አምላክ ጋር አንቀላቀልም። አምላካችን አምላክ ነው።
ሰምቶ ይመልሳል። እሳት አለው እሱ ጋር። ጩና አሜን በል እንጂ። እና ታዲያ ቃተ ኤልያስም ሕዝቡ ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውን እግዚአብሔር መሠዊያ አበጀ። ኤልያስም ስም እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ድንጋዮቹም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያም ዙሪያ 2 መስፈሪያ ያህል የሚይዝ ጉድጓድ ቆፈረ። እንጨቱንም በበታች አደረገ። ወይፈንም በብልቱ ቆራረጠ፣ እንጨቱንም አኖረው። 4 ጋን ውሃ ሙሉ በሚቃጠለው መስዋዕት በእንጨት ላይ አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጎ አለ። ሶስተኛውም አደረጉ። ውሃም በመሠዊያ ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሙሉ። መስዋዕቱንም በሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አሜን። የሚገርመው ጸሎት ነው የጸለየው። ጸሎቱ እንደዚህ ነው። አቤቱ የእስራኤል ማን ነው የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያ እንደሆኑ ይህ ሁሉ በቃል እንዳደረጉ ዛሬ ይገለጥ አለው። አሜን አሜን። ደስ አይልም ቃሉ? የመጀመሪያው አንተ በእስራኤል ላይ አምላክ እንደሆንክ ያውቁ ዘንድ የመጀመሪያው፣ ሁለተኛው እኔም ባሪያ እንደሆንኩኝ ያውቁ ዘንድ፣ ሶስተኛው ይህን መሠዊያ በቃልህ እንዳደረግኩና እንደሰራው ያውቁ ዘንድ እሳት አለው። እሳት በል ባካችሁ። ኧረ ዛሬ በአንተ ላይ እሳት እምጣ፣ በጠላት ኃይል ላይ እሳት እምጣ፣ የእግዚአብሔር እሳት እምጣ፣ ነገርን የሚቀይር እሳት እምጣ። እንዲህ አይነት የጀገነ ጸሎት፣ ሃሌሉያ! ከኮልኮሌ ጋር ያልተደባለቀ ጸሎት፣ አሜን አሜን። አንተ በእስራኤል ላይ አምላክ እንዳለ ይታወቅ ዘንድ ዛሬ እለምናለሁ አለ። ስትጸልዩ መጸለይ ያለባችሁ ይኸውላችሁ። አሁን ሰው ለራስ የራሱን ለማስከበር እንደው የብዙዎች ጸሎት ቢፈተሽ እንደው ከራስ ያላለፈ አይደለ? ሁል ጊዜ ስንቀርብ ምንድነው የምናደርገው? ጌታ ሆይ ልጆቼ እየጠላው አይደለም ጸሎት ግን ከራሳችን ያላለፈ ጸሎት ብዙውን ጊዜ የምንጸልየው ማለት ከራስ ያላለፈ፣ ከህይወታችን ያላለፈ፣ ከቤት ያላለፈ። እሱ ግን እንዲህ ነው፣ ወጣ ያለ ጸሎት አለ። አምላክ እንዲገለጥ ነው። የኤልያስ አምላክ ዛሬም በዙፋኑ አለ። የምናመልከው አምላክ የኤልያስ አምላክ ነው። የኔ አምላክ የአንቺ አምላክ በእሳት ይገለጣል። አላችሁ ጎን ያለው አለ ወይ በለው። አምላክ ኃይለኛ ነው በለው። እችም ብቻ ነው የጸለየው። እነሱ ግን ሙሉ ቀን ራሳቸውን እየቧጨሩ እያደሙ ራሳቸውን ወዮ እያሉ በዓል ስመን እያሉ የዋሉ ሙሉ ቀን አጋንንት ናቸው። አይመልስም፣ አይን የለውም። አይን አለው፣ ምልክቱ ሊኖር ይችላል፣ ሊያይ አይችልም። እግር አለው፣ ሊራመድ አይችልም። ጆሮ አለው፣ ሊሰማ አይችልም። ሃሌሉያ! የኔ አምላክ ግን ይሰማል፣ ይመልሳል፣ ያድናል፣ ይታደግማል። ምን አደርጋል? ይሄን ጸሎት ነው መጸለይ ያለባችሁ። ይኸውላችሁ ከራሳችን ሀሳብና ፈቃድ ወጣ ብለን እኔ ባለሁበት በሰፈሬ ላይ በከተማዬ ላይ አየሩ ላይ አንተ እንዳለ ያውቁ ዘንድ በዚህ ከተማ ክብር ይገለጥ የሚል ጸሎት ሲመጣ እግዚአብሔር ክብር ይገልጣል። አሜን ሃሌሉያ። ለእግዚአብሔር የወሰነ ጨከነ ሰው አንድ ሰው ካለ በቂ ነው ለጌታ። ሚሊዮን ልክ እንዳልነው 850 የበኣል ነቢያቶች አሉ። ከእንደዚህ አይነት እግዚአብሔር ያውጣ። አብዛኛው ነቢያት አሁን ዛሬ ዛሬ ያለው ከበኣል ነቢያት ማንሱ ናቸው፣ አይተናነሱ። እንደዛ ቃል የሌላቸው፣ ድምፅ የሌላቸው፣ ጌታ የሌለበት ምድር ምድር መሬት እንዲህ ነው ምናምን የተመታ የኤልዛቤል ነቢያቶች አሉ ዛሬ፣ የእግዚአብሔር ነቢያቶችም ደግሞ አሉ ዛሬ። የኤልዛቤል ነቢያቶች ሁል ጊዜ ለእንደዚህ አይነት ነገር ነው፣ ከጣዖት ጋር ከምናምን ጋር ምንም አይደል። አሁን ዛሬ ዛሬ ላይ አንዳንድ ነገር ስታዩ በጣም የሚደብር ነገር የምታገኙት የሚደብር ነገር ጌታ የማይገለጥበት ምድር ምድር መሬት ብር ወርቅ ሀብት ሚሊዮን እንዲህ ብቻ ብቻ የሚል የተመታ ይሆን። እግዚአብሔር ግን የሚፈልገው እሱ አይደለም። ሃሌሉያ! ጌታን የሚያሳይ ነቢይ፣ ለጌታ የሚከራከር ነቢይ፣ ለእውነት የሚኖር ነቢይ፣ ለእግዚአብሔር የሚጀግን ነቢይ፣ ለእግዚአብሔር የጨከነ ነቢይ ይሄ ነው የሚያስፈልግ ወዳጄ። እና መሬት መሬት፣ ምድር ምድር፣ ሀብት ሀብት ሀብት። በቃ ዱባይ ትሄጃለሽ። ዱባይ ከዱባይ መምጣት መሄድ ምን ዋጋ አለው? ዱባይ እንትና ሄዳለች ከኛ በፊት አላችሁ ባለ ሀብት። አንዱ አንድ ጊዜ ካለሙድን በላይ ያደርጋለሁ ሊሆን ይችላል። ግን ምን ዋጋ አለው ጌታ ከሌለበት? ካለሙድን በላይም ሆንክ በታችም ሆንክ ጌታ ያለበትም ዋጋ አለው። አሁን አለ የምታገኘው በር ምድር ሀብት ምናምን። እግዚአብሔር የሚፈልገው እንደ ታውቃላችሁ፣ ከቤተ መንግስት ኤልዛቤል የሚገለብጠው ነው የሚፈልገው። አዎ፣ አሁን እንደው ክፋት አንሶ ነው በምድራችን ላይ፣ ክፋት ስላነሰ ነው። እንደው ስታዩ እኮ ክፋት የሌለው አሁን፣ ምክንያቱም አሁን ያለው ሰው ጠንቋይ ጋርም ልክ ነው፣ ነቢያትም ጋር ልክ ነው የሚሄዱት። በቃ እዛ ጠንቋይ ቤትም ይሄዳል፣ church ም ይመጣል። የሚፈልገው ጠንቋይን ጋር ሄዶ ብልጽግና ነው የሚፈልገው፣ church ም መጥቶ ብልጽግና ስለሚፈልግ የተገለበጠ አላችሁ። ጎን ያለ ገፋ አድርግና የት ነህ ያሉት ኢየሱስ ያድናል። ጠንቋይም ጋር ያው ነው፣ እዛም ጋር ያው ነው። መሆን የለበትም። እግዚአብሔር ጋር፣ እግዚአብሔር የእውነት አምላክ ነው። ክፋትን የሚጠላ አምላክ ነው። እርኩሰትን የሚጠላ አምላክ ነው። እግዚአብሔር ቁጥር 1 ላይ ኤልዛቤል የእርኩሰትን ምንጭ እንድናደርቅ ነው የቀባን። አሜን። የቀባችሁ ትልቁንም ትንሹንም ሴቱንም ወንዱንም የኤልዛቤልን ግልሙትና እንድትገለብጥ ነው። ለዚህ ተጠርታችኋል። ጠራ፣ እሳት ከላይ መጣ። እስቲ መጣ በሉ። ሃሌሉያ። የኔ አምላክ ሰምቶ ይመልሳል። አራ የኔ አምላክ ሰምቶ ይመልሳል። ጮና የኔ አምላክ እኮ ሰምቶ ይመልሳል። አምላካችን እኮ ግዑዝ አይደለም እኮ፣ ድንጋይ አይደለም እኮ፣ የሆነ ሰላሰል እኮ አይደለም እኮ፣ በእጅ ማነው በእጅ የተሳለ አይደለም እኮ አምላካችን፣ በወርቅ የተለበጠ አይደለም። ዛሬ ወርቅም የለም፣ በወርቅ ውድ ነው። እና እሱ አይደለም እኮ አምላካችን። ሃሌሉያ። እሱ የዘላለም አምላክ ነው። ማንም ሊያይ በማይችል ብርሃን ውስጥ አለ። ሰማይ ምድሩን በእጁ የሚቆጣጠር፣ ሁሉን የሚገዛ የኤልያስ አምላክ መጣ። እግዚአብሔር በእሳቱ መጣ። እግዚአብሔር በኃይሉ። ወዲያው እሳት ከሰማይ ሲመጣ 800ዎቹ መስገድ ጀመሩ። አራ የኔ አምላክ ያንበረክካቸዋል። የኔ አምላክ ያሰግዳቸዋል። ሃሌሉያ። በጽድቅ ከቆማችሁ የእናንተ አምላክ ይውላችሁ፣ ከአምላካችሁ ጋር በጽድቅ ከተወራረዳችሁ ይውላችሁ አምላካችሁ አያሳፍርም። ጩና የኔ አምላክ አያሳፍርም በል። ምን አረገም? አያሳፍርም። የእናንተ አምላክ አሳፍሯችሁ ያውቃል? እንደውም አንድም ቀን ጌታ የሚሰማ አምላክ ቅጽበታ ወዲያው ነው የሚሰማው። ጌታ አባታ እነሆ ይላል። ሃሌሉያ። ወዲያው አባቴ ስትሉ ይኸው ተወራርጃለሁ። እውነት ነው። አምላክ ያድን የምልበት ጊዜ የለም። እሱ የእናንተ አምላክ፣ አዎ የኔ አምላክ አሳምሮ ያድናል፣ ከሞት ያድናል፣ ይታደጋል። በሱ ዛሬም ሃሌሉያ ማምለጥ ይሆናል። እሳቱ መጣ፣ አንበረከካቸው። ኤልያስም ወደ ቂሶን ወንዝ ወስዶ አሳረዳቸው። እስቲ አሳረዳቸው በሉ። አረ በጌታ በኢየሱስ ከእናንተ ጋር የሚከራከር በሙሉ ዛሬ ታረደ ይሆን። የኤልዛቤል ነቢያቶች የታረዱ ይሆኑ። የእርኩሰት ነቢያቶች የታረዱ ይሆኑ። የጨለማ ኃይል የታረደ ይሆን። አሳረዳቸው ወስዶ ጌታ ይባል። አገሪቱን ያጨናነቀውን፣ መንግስቱን የያዘውን፣ እስራኤልን ደግሞ ያንበረከከውን ጣዖት አምላክ ያደረጉትን ተራ በተራ እግዚአብሔር እየመታቸው ነው። አሜን። የመጀመሪያው እነሱ ይመታሉ። ቀጥሎ ደግሞ ሴትዮ ትመታለች። ከኔ ጋር ቀኝ እጃችሁ ከፍ አድርጉና ተራ በተራ ይመታሉ። አሁን የመጀመሪያ እርምጃ ኤልያስ በነቢያቶቹ ላይ፣ በአሸብሻቢዎቹ ላይ፣ በአጃቢዎቹ ላይ፣ በቦዲጋርዷ ላይ መታቸው። ደስ አይልም? እንዲህ ነው የመጀመሪያ ተሳክቶለታል። አረ ቀኝ እጅን ከፍ አድርግና በኢየሱስ ይሄ እሳት ባንተም ላይ ይሆን፣ ባንቺም ላይ ይሆን፣ በእያንዳንዳችሁ ላይ ይሆን። ከዚህ በኋላ ከዚህ በበለጠ ይሆን፣ ከዚህ በበለጠ ይሆን። የመጀመሪያ እርምጃው እነዚህን የሐሰት ነቢያቶችን ምን ማድረግ? መጥረግ ነው።
ኧረ የበለጠው ቁጣ መጣ። አሁንም ምንድነው ቁጣው? አሁን የበለጠ ምዕራፍ 19ኛው ላይ ቁጣው 19ኛ ላይ 18ኛ መጨረሻ ላይ ዝናብ ይሰጣል አለ። አሁን አክዓብ ዝናብ ልሰጥ ነው አለ። እሺ መጥቻለሁ፣ ይሄ ውሰድ ዝናብ እና ሊመጣ ነው። ይኸው ብላቴና ወጥቶ ስመለከት የለም፣ ሰባት ጊዜ ወጥቶ፣ ሃሌሉያ። ሰባት የፍጹምነት ቁጥር ነው። ጌታ ይባረክ። አሁን እግዚአብሔር ሊያደርጋል ዝናብ ይመጣል። መጣ አየ። ምዕራፍ 19 ላይ ዛቻ መጣ ኤልያስ ላይ። ኤልዛቤል ስራዎቿ፣ ኤልዛቤል የምታረጋቸው ነገር የመጀመሪያው የእግዚአብሔርን ባሪያዎች በዛቻ ማባረር ነው። ልብ በል። አሁን ትልቁ ነገር እንድታውቁ የምፈልገው፣ አሁን እኔ እየሄድኩ ያለው ቀስ በቀስም እየሄድኩ ያለው ወደ ኤልዛቤል ዋና ነጥቧን፣ ኤልዛቤል የምትሰራቸው ስራዎች ምንድናቸው? በዚህ በትያጥሮን ቤተ ክርስቲያን የነበረውም እና የኤልዛቤል ዓላማ በዚህ በብሉይ ኪዳን ምንድን ነው ካልን በዛቻ የእግዚአብሔር ሰዎች ማስፈራራት ነው ዋናው ስራ። የተገለበጠ ይሆን። የኤልዛቤል መንፈስ ዛሬ እየሰራ ያለው ክርስቲያንን በማስፈራራት በዛቻ ምን ማድረግ፣ ትጥቅ ማስፈታት። ለምሳሌ ዛቻ በሕግ የተከለከለ ነው። ሰይጣን ግን የሰይጣን ዛቻ ግን በሕግ አይከለከልም። ማን ያየዋል? እና በልቡ ይመጣና እገልሃለሁ ይላል። ከዛ ልክ እንዲህ ስል መልእክቱ የኤልዛቤል ነውና ሰውዬ ልሞት ነው፣ ልሞት ነው ወዮ ማለት ይጀምራል። የተገለበጠ አይሆን። ብዙ አገልጋዮች ዛቻ ተስፋ በማስቆረጥ ተስፋ እንዲቆርጡ እንግዲህ ልብ በል፣ ይህን ሁሉ ታምራት ያደረገ ሰው፣ 850 የበኣል ነቢያቶችን ያሳረደ ሰው አሁን ምን መጣበት? ዛቻ መጣበት። ባላችሁበት አንድ ቆሙልኝ እስቲ። ቀኝ እጃችሁን ከፍ አድርጉ። በኢየሱስ ስም በሉ፣ ከላይ ላይ በሉ፣ የትኛውም በሉ፣ የጨለማ ዛቻ በሉ፣ የአጋንንት ዛቻ በሉ፣ የተገለበጠ ይሁን በሉ። እንደ ቆማችሁ እንድሰሙ የሚፈልገው አጋንንት ሁል ጊዜ ቅዱሳን ላይ የሚሰራው የኤልዛቤል መንፈስ አንደኛው የሚያደርገው ማስፈራራት ነው። ኤልያስን አስፈራራችው፣ አስቦከችው፣ ትጥቅ አስፈተችው። አሁን ኤልያስ ሲሸሽ ነው የምታየው። ሲሸሽ ሄደ፣ ጫካ ገባ። ወዮ አለ። ከዚህ በኋላ እኔ አልቀጥልም፣ ወዮ ልትገለኝ ነው አለ። እንዲህ አይነት ዛቻ ከእናንተ ላይ ይገልበጥ። አሜን አሜን፣ ይገልበጥ። ይሄ ዛቻ የኤልዛቤል ነው፣ ይገልበጥ። ጩና ይገልበጥ ብሉ እስቲ። አዎ ዛቻ መጣ ወደ ኤልያስ ጋር። ኤልያስ ወዲያው ትናንትና ተወራርደው እሳት ያወረደው፣ እሳት እንደወደ ያደረገው፣ የበኣል ነቢያቶችን ያስገደለው ምዕራፍ 19 ላይ አሁን ምን መሆን ጀመር? መፍራት፣ ፍርሃት ያዘው። ወየው ምን ይሆናለሁ? ልትገለኝ ነው፣ ብቻዬን ቀርቻለሁ፣ እኔ ከኔ ውጪ ሰው የለም አለው። እግዚአብሔር ግን ሰው አለው። ዛቻ መንፈስ ይወጋ፣ ትጥቅ አስፈታች ይመታ። ኤልዛቤል መንፈስ አንዱ የሚገለጥበት በምንድን? እሱም ብቻ ተናግሬ በዚሁ መንፈስ ስለምጸልይ ነው። ኤልዛቤል የምታደርገው የመጀመሪያው አስቀድማ በዛቻ ነው የምትመጣው። ትዝትባችኋለች። የኤልዛቤል መንፈስ የሚያደርገው ምንድን ነው? መዛት ነው። እንዲህ አድሻለሁ፣ ትሞቻለሽ። እንግዲህ ዛቻ ከባድ ነው። ፍርሃት ከባድ ነው። ሰይጣን ያስፈራራል። አስፈራራችሁ። ይሄ ሰው እንደ ሞቱቱ እንደ አንዱ ካላደረግኩኝ አማልክት ይህን ይጨምርብኝ፣ ይህን ያርግብኝ አለች። No እንዴ ምንም ይሄ ሰው አይሞትም። ጮና አልሞትም በለ። እግዚአብሔር በእኔ የጀመረውን ሳይጨርስ አልሞትም በለ። ዛቻ ቢበዛብኝም እኔ አልሞትም በለ። ኧረ ብዙ ዛቻ እንደዚህ ያለው በሕይወታቸው አሁን በመገለጥ ቢፈተሽ እያንዳንዱ ሕይወት ብዙ ዛቻ ያለባችሁ ሰዎች አሉ። ሰይጣን የዛተባችሁ። ከዛ በኋላ አገልግሎቱን ትቶ፣ ስፍራውን ትቶ፣ ከፍታውን ትቶ፣ አገልግሎቱን ትቶ ወዴት ሄደ? ጫካ ገባ። ጫካ ገብቶ ምን አለ? በቃኝ፣ ውሰደኝ። እንዲህ ምናችሁ አታውቅም። የኤልዛቤል spirit ነው የማወቅ አለባችሁ። ትናንትና በሰላም ያገለግል የነበረው፣ ትናንትና 850ውን የበኣል ነቢያቶችን ያሳረደው፣ ከሰማይ እሳት ያስወረደው፣ ሃሌሉያ፣ በኃይል ያገለገለው አሁን በዛቻው ፈራ፣ ወዮ አለ። ምነው የልትገለኝ ነው አለ። ውሰደኝ ሳትገለኝ አለ። አይወስድም እግዚአብሔር። ጩና በእኔ የተጀመረው በሉ ሳይፈጸም እኔ አልሞትም በሉ። ገና እሰራለሁ በሉ። አልሞትም፣ በሕይወት እኖራለሁ። በጠላት ዛቻ አትሞቱም። በኤልዛቤል ዛቻ መሞት የለም። አረ የምዝትባችሁ ዛሬ ተገለበጠ፣ ዛሬ ተገለበጠ በሉ እንጂ። 5 ደቂቃ መዘላችሁ ሃሌ ተገለበጠ በሉ እንጂ። ሃሌሉያ። ምን የሚያደርግባችሁ? የሚዝትባችሁ፣ እገልሃለሁ፣ አጠፋለሁ፣ እንዳትቀጥል አደርጋለሁ፣ እንዳትኖር አደርጋለሁ የምትል የጨለማ ዛቻ ካንቺ ለዛሬ አርጄዋለሁ። እኛ እንደሆነ በእግዚአብሔር የተጀመረው ሳይፈጸም ምንም አንሞትም። ሃሌሉያ። ናይል ናይል በእግዚአብሔር የተጀመረ ሳይፈጸም ምንም አንሆንም። ሰይጣን ስለዛተባችሁ የምትሞቱ የመሰላችሁ ውሰደ የምትሉ ሰዎች አይወስድም እግዚአብሔር። እግዚአብሔር በአንቺ በአንተ ፕሮግራም የሚወስድ ቢሆን ኖሮ እናንተ ናችሁ እግዚአብሔር የምታሰሩ ማለት ነው። እግዚአብሔር የሚሰራው በራሱ ፕሮግራም። እስቲ ቃል አለኝ በሉ። በእኔ የተጀመረው ስራ በሉ ሳይፈጸም በኤልዛቤል ዛቻ እኔ አልሞትም። እግዚአብሔር በእኔ የጀመረው ስራ አለ። ኦራ ላላላላ እስቲ አለ በሉ። የኤልዛቤል መንፈስ ከእናንተ ላይ ይገልበጥ። ዛቻው ዛሬ ገልብጬአለሁ። አንዱ የኤልዛቤል መንፈስ የሚገለጠው በምንድን ነው ካላችሁ በዛቻ ነው። ቀጣዩን በሚቀጥለው ነግራችኋል። ሃሌሉያ። በዛቻ የምትገለጥ ሃሌሉያ። ብዙዎችን ትጥቅ ያስፈታችሁ፣ ብዙ አገልጋይ ወደ ኋላ የመለሰችው በዚህ መንፈስ ነው። ይሄ መንፈስ ተመታ ይሆን። ይሄ ትልቅ የእግዚአብሔር ሰው ተስፋ ቆረጠ፣ ጫካ ገባ። ከክትክታው በታች ተጋደመበትና አባቴ ሆይ ውሰደኝ አለ። እኔ ግን ብቻዬን ቀርቻለሁ። ብቻዬን አልቀራም። ኢየሱስ ይባረክ። አሉ ነቢያቶች አሉ፣ ለበዓል ያልሰገደው እግዚአብሔር ሰው አለው። ጩና እግዚአብሔር ሰው አለው በሉ። እኔ እንኳ ባልኖር ለእግዚአብሔር ሰው አለ በሉ። እኔ እንኳ ባልኖር ለእግዚአብሔር ሰው አለ በሉ። እኔ እንኳ ዝም ብል ለእግዚአብሔር ድንጋይ ይጮሃል በሉ እስቲ። ሃሌሉያ። ኤልያስ ቅሬታዎችን እኮ አላያቸውም። 7,000 ሕዝብ አለኝ አለ እግዚአብሔር። ሃሌሉያ። እስቲ እግዚአብሔር ሰው አለ በሉ። እዚህ እግዚአብሔር ሕዝብ አለ በሉ እስቲ። ሃሌሉያ። እስቲ እግዚአብሔር ሕዝብ አለ በሉ። የሚገርመው ቅሬታዎች አሉት እግዚአብሔር፣ ረብናንስ አሉት። ሃሌሉያ። ቅሬታዎች አሉት ለማን? ለእግዚአብሔር። ለበዓል ያልሰገዱ፣ ተደብቆ ያሉ፣ ከጫካ የሚወጡ አሉ ባሪዎቹ። እስቲ እኔ አለ በል አንድ ሰው። አረ ለጌታ እኔ አለ በል። ቃል አለ የሚፈጸም፣ አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ህልም አለ የሚፈታ፣ ጌታዬ ያሳየኝ፣ ጌታዬ ያሳየን፣ ጌታዬ ያሳየን። በጅምር አይቀርም የኔ ነገር፣ ሳይፈጽም አያርፍም እግዚአብሔር። በጅምር አይቀርም። እስቲ አይቀርም በሉ። አረ በጌታ በኢየሱስ ስም እስቲ በጅምር የኔ ነገር አይቀርም በሉ እስቲ። አረ ተጀምሮ የሚቀር ነገር የለም በሉ እስቲ። እዚህ ቤት ሰው አለ እንደማይናገር ሰው አይኖር። እስቲ በጅምር አይቀርም በሉ እስቲ። እገሰግሳለሁ ወዳየልኝ ክብር፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ዘልቄ እሄዳለሁ በምድሪቱ ስፋት፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ። ሃሌሉያ፣ ጌታ ይባረክ። ቃል አለ የሚፈጸም፣ አምላኬ ነገረ፣ አምላኬ ነገረኝ፣ አምላኬ ህልም አለ የሚፈታ፣ ጌታ ያሳየ፣ ጌታ ያሳየ፣ ጌታ ያሳየኝ። በጅምር አይቀርም የኔ ነገር፣ ሳይፈጽም አያርፍም እግዚአብሔር። በጅምር አይቀርም ግን ሳይፈጽም አያርፍ እግዚአብሔር፣ በጅምር አይቀርም የኔ ነገር፣ ሳይፈጽም አያርፍም እግዚአብሔር በጅምር። እገሰግሳለሁ ወደ አየለኝ ክብር፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ዘልቄ እሄዳለሁ በምድርቱ ስፋት፣ አይኑ እያየ እየሰማ፣ ጠላት አይኑ እያየ እየሰማ በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ። አምላኬ ስጠራኝ ከዚያ መንደር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ፣ ኧረ ኢየሱስ ያዘዘ ከዚያ መንደር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ ቁም ነገር። በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን ይበል። አምላኬ ስጠራኝ ከዛ መንደር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ ኢየሱስ ስጠራኝ ከሱስ መንደር ለትልቅ ቁም ነገር፣ ለትልቅ ቁም ነገር፣ ለትልቅ በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም ነገር ጨከን ይበል። ቃል አለ የሚፈጸም፣ አምላኬ ነገረ፣ አምላኬ ነገረ፣ አምላክ ህልም አለኝ፣ ህልም አለ የሚፈጸም፣ ጌታ እያሳየ፣ ጌታ እያሳየ፣ ጌታ እያሳየ። በሚያልፈው በዚህ ዓለም ነገር ጨከን ይበል ልቤ አትሸበር። በሚያልፈው በዚህ ዓለም። ሃሌሉያ! እስቲ እግዚአብሔር በእኔ የጀመረው ሳይፈጸም አይቀርም በለው። ኧረ እዚህ ቤት የምናገር ሰው እስቲ በእኔ የተጀመረው ሳይፈጸም አይቀርም በለው። ሃሌሉያ! እግዚአብሔር የጀመረው ሳይፈጸም፣ እግዚአብሔር የተናገረው ሳይፈጸም ምንም አትሆኝም። እስቲ ምንም አልሆንም በለው። ድገምና ምንም አልሆንም በለው። ሰይጣን ቢዋሽ፣ ሃሌሉያ፣ መጽሐፍ እንደዚህ ይላል፣ ኃይል ብዙ ሲሆን ጠላቶች ዋሹብህ ይላል። ሃሌሉያ! ጠላት ቢዋሽ ኢየሱስ ያድናል። ምንም አትልም። ኤልዛቤል አትገልህም። በኤልዛቤል ዛቻ አትሞትም። በበሽታ የተገለጠው የኤልዛቤል መንፈስ የታረደ ይሆን። ቀኝ ከፍ አድርግና ይታረድ በለው። አረ ድገምና በለው። ድገምና በል እንጂ። ልብሽን የጎተተው መንፈስ ተመታ ይሆን። የኤልዛቤል መንፈስ ይታረድ። በዛቻ የሚገለጥ ይታረድ። ብዙ ጭፍራ የሰበሰበው ዛሬ ይበተን። የአውሬ ኃይል ይመታ። በኢየሱስ ስም ይመታ። አራዳኮሰ ሃሌሉያ! እስቲ ሃሌሉያ በል እንጂ። ጩና ሃሌሉያ በል እንጂ። የኤልዛቤል ግልሙትና ዛሬ ገልብጬሃለሁ። ቀኝ እጅን ከፍ አድርግና የኤልዛቤል መንፈስ በለው፣ በኢየሱስ ስም በለው፣ ከሕይወቴ ላይ በለው፣ ከአገሬ ላይ በለው፣ ከቤተ ክርስቲያን ላይ በለው፣ በኢየሱስ ስም የተገለበጠ ይሆን። ይገልበጥ በለው። ድገምና ይገልበጥ በለው። በኢየሱስ ስም ይገልበጥ። በአምላክ ኃይል ይገልበጥ። በዛቻ የሚገለጥ ይመታ። ራዳሳ ፖራ ባዳጋስ የሚያስፈራራችሁ፣ የሚያስደነግጣችሁ፣ ልባችሁን ያወረደ የኤልያስን እንዲያስፈራራችሁ እንደዚህ ብታስፈራራ የዚህ መንፈስ የተመታ ይሆን። የእግዚአብሔር መንፈስ ሆይ አገኛቸው። እንደ ኤልያስ ጨካኝ ልብ፣ የጨከነ ልብ፣ ለጽድቅ የሚኖር ልብ፣ ለእውነት የሚቆም ልብ።
በኢየሱስ ስም ስጣቸው። ድገምና አሜን አሜን በል እንጂ፣ ጩና አሜን በል እንጂ። ካንቺ ላይ ይመታ፣ ዱካክ ይመታ፣ ድንዛዜ ይመታ፣ ወገብን ያላላ ይመታ፣ እምነትን ያስፈታ ይመታ፣ አቅም ያሳጣ ይመታ፣ አገልግሎት የያዘ ይመታ። ሃሌሉያ! ብዙዎችን ሊያርድ የተነሳ መንፈስ ዛሬ ራሱ ይታረድ። አሜን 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 አሜን። መጽሐፍ እንደዚህ ይላል፣ በአንድ መንገድ ይመጣሉ፣ በሰባት መንገድ ግን ካንተ ይሸሻሉ ይላል። አሜን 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 አሜን። ብዙ ውጊያና ሰልፍ የበረታባቸው ዛሬ እግዚአብሔር በተነው። ጩና ተበተነ በል እንጂ፣ ድገምና ተበተነ በል እንጂ። ብዙ ውጊያ ጦርነት የበዛባችሁ ዛሬ እግዚአብሔር በተነው። ከአንቺ ላይ በተነው። ከሕይወትሽ ላይ በተነው። ከሰላምሽ ላይ በተነው። ከአገልግሎትሽ ላይ በተነው። ከቤትሽ ላይ ተበተነ። ሃሌሉያ! እስቲ ጩና ተበተነ በሉ እንጂ። የከበባችሁ ተበተነ። ሕይወታችሁን ያዘው ተበተነ። ጀርባሽን የበላ ተበተነ። አራዳዳዳ ሁለት እናቶች ላይ እንዲህ ጀርባችሁ ላይ እየበላ ያለው መንፈስ ያለው ዛሬ በአምላክ ኃይል እኔ መትቻለሁ። እንዲህ ጀርባውን ይዞ ሰውነትን ጭፍግግ አድርጎ የያዘው መንፈስ ያለው ዛሬ በአምላክ ኃይል አርጃለሁ። አሜን በል፣ አሜን በል፣ አሜን በል፣ አሜን በል እንጂ። በኢየሱስ ክርስቶስ ስም ጀርባችሁን እየበላ ያለው መንፈስ ዛሬ አረድኩኝ። ኦራባሳኮሳስ ሁለት እናት አንድ ወንድ እንዲህ ጀርባውን እየበላ ያለው፣ እየበላ እየበላ ያለው አምላኬ ግን ዛሬ መተላቸው። ተመታ። እስቲ ተመታ በሉ። አረ በኢየሱስ ስም መተንፈስ ሁሉ እስኪያቅታችሁ ድረስ ወጥር አድርጎ የያዘውን አምላኬ ግን ገልብጬአለሁ አለ። ይሄ እናንተ ላይ የተላከው ከጥልቁ የተላከው መንፈስ ነው ይለኛል። ዛሬ ግን ጌታ ገለበጠው። ጩና ገለበጠው በሉ እንጂ። ኢየሱስ ያድናል። ድገምና ተገለበጠ በል እንጂ። በናዝሬቱ ጌታ በኢየሱስ ስም አረ ተገለበጠ። ጎን ያለው ሰው ያዝና ከአንቺም ላይ ተገልብጧል በል። የያዘ ሽመታ ተገልብጧል በል እንጂ። አረ ተገለበጠ በለው። ሉራ ባደስ ተገለበጠ በል እንጂ። ጀርባሽን ያዞ ተገለበጠ። ኩላሊትሽን ያዞ ተገለበጠ። እጅሽን ያዞ ተገለበጠ። እግርሽን ያዞ ተገለበጠ። ቤትሽን ያዞ ተገለበጠ። ኑሮሽ አራዳዳዳዳ የሰላም እንቅልፍ መተኛት ይሆናል። የጣፈጠ እንቅልፍ አሜን። የጣፈጠ እንቅልፍ አሜን። አሁን ሰላም፣ አሁን በረከት፣ አሁን ኃይል፣ አሁን ቅባት፣ አሁን ጸጋ ሆነ ባንቺ ላይ። ስም የተባረከ ይሁን። ያስተማርከውን ቃል ጌታ ሆይ በመያዝ ልክ እንደ ኤልያስ ጌታ ሆይ በኃይል በጠላት ላይ መበቀል የምንችልበትን አቅም።